አይ ማንም ሰው እንዳይደውልብኝ ነው ያረኩት አለች። ዛሬ ላይ ደግሞ ሀሳቧን ቀየረች። ያለችበት ቦታ እናውቃለን። ተይዛ ወደ ሀገሯ ትመልሳለች። ኢትዮጵያም ላይ ደግሞ ክስ ይከፈታል። ይሄንን ነው የነገርኩት። አጭር ነገር ምንድን ነው? 125 ሺዋን ታስገባላታለች አታስገባላትም? ይሄን ብቻ እህትህን ደውል፣ ከወንድሞች ጋር ተነጋገርና ንገረን። ይሄን ብቻ ነው። ይሄ ካልሆነ ግን እንደነገርኩ ነው። ፎቶዋም ተደርጎ በቲክቶክም ይዘዋወራል። መታወቅ ስላለበት እንደዚህ አይነት ሰዎች የሚሰሩ ሰዎችም በዚሁ ትምህርት እንዲወስዱ ስለሚፈለግ ማለት ነው። ደውላል ነው እኮ፣ ተደወለላችሁ እኮ። እሷ ሁለቴ መታ እኮ ወጣች እኮ፣ ረግጣን ነው የወጣችሁ። እንደ ይሄ ሁላ ሰው 600 ሰው ተቀምጦ እኮ ነው የወጣችሁ ይቺ ልጅ። Witness ያደረጉ ሰዎች አሉ። የሚካድ አይደለም ንግግሩ። እኛ የምናወጣውን ብር ተጨማሪ ይሁንላት፣ ከአላህ ነው የምናገኘው። እኛ እናንተ 125ቱን ሺህ ታስገባላችሁ አታስገቡ ነው። ወላሂ ካስወጣሁ አላስገባህም ወንድሜ። ሌላ ወሬ ብታወራልኝ ይኸውልህ 5 ሰዓት የተቀመጥኩበትን ወሬ እንደ አዲስ ብትጀምርልኝ እኛን ማዛግ ነው የሚሆነው። እኛ መቀለጃ አይደለንም እዚህ ጋር፣ okay። የምትደጋግምልኝን ነገር እኔ መስማት አልፈልግም። ምክንያቱም ይሄንን ትላ የነበረ ነገር ነው። ስለዚህ እንደ አዲስ ነገሩን ልታስረዳ አታምጣ።
ግን አላችሁ አትከፍልም። እኛም ቢሆን ለምነን ምና ለምነን እንከፍላለን። እንደናንተው እንደዚሁ እናንተም ወይ እናንተም ረድታችሁን በእናንተም እርዳታ እናንተም ተጋግዘን።
አሚ እንግዲህ ይሄንን ድርጊት ልታደርግ የቻለችው እኔ ሳስበው እኔ ትንሽዬ ሽንኩርት ተክላ ከዛ ደግሞ ጥሩ በሚሸጥበት ጊዜ ላይ አጋጥሟት ለጥሩ ገንዘብ ሽጣ በቃ የዚህ የሚዲያ ነገር ደግሞ አያስችል የሆነ ነገር እንትን ስትሉ ማለት ነው ሮጣችሁ በሚዲያ ለመተርተር የምትቾክሉ የኔ ቢጤዎች حبايبي ተረጋጉ፣ ተረጋጉ። እና መታ ተናገረች በሚዲያ። እኛ ደግሞ የመዳም ቅመሞች በምን አቋራጭ አርገን ተለውጠን አገራችን የምንገባበትን መንገድ እንፍጠር እያልን ያየነው የሰማነው ሁሉ እውነት ይመስለናል። ከዛ በኋላ ሄዳ ድርግም በሰፊው በቃ እንደው የሚሊየን ባለቤት እንድትሆን በ300 ሺህ ብር ተነስቼ 2 ሚሊየን 1 ሚሊየን አገኘው እንድትል ብሯን ያላትንም የሌላትንም ተበድራ ምስኪን ነፈር ለአሚ ሀበሻዊ ጀባ ትላለች ማለት ነው። አሚ ሀበሻዊትም እንግዲህ መሬት ትገዛለች፣ ችግኝ ታስተክላለች ምናምን ነገር። ከዛ በኋላ የተፈጠረው ነገር በጣም ሙሽኪላ ሙሽኪላ በደል ገብታችኋል። ስለዚህ ከፍለሽ ብትገላገይ፣ የሰው እዳ ካለብሽ ከፍለሽ ተገላገይ። ወላሂ የሰው ነገር ወደ ኋላ ነው የሚጎትትሽ፣ ወደ ኋላ በቃ በችግር ላይ ችግር፣ በመከራ ላይ መከራ ነው የሚጨማምርብሽ። ስለዚህ ያቺም ልጅ ሁሉ 21,800 ብር እቃ ያዘዘችሽ ልጅ የአንቺ ስም በተነሳበት ሁሉ እየኮመተችና በጣም ዱዓ እንደምታረግብሽ ነው እየተናገረች ያለችው። ስለዚህ ይሄ ነገር ለአንቺ ጥሩ አይደለም። የሰው ሀቅ የሰው አማና ካለብሽ ራስሽን አጽጂ እንደምንም ብልሽ፣ ምንም ማለት አይደለም። በቃ እንደገና ደግሞ እንደዚህ አይነት የምትሰሩ እህቶቼ ለምትሰሩት ነገር ኃላፊነት ውሰዱ፣ ኃላፊነት ውሰዱ። በቃ የሆነ ችግር ቢፈጠር ያንን ነገር ችግሩን ለመሸፈን ችግሩን እችላለሁ እሸፍናለሁ ብላችሁ በእንደዚህ ስራ ግቡ ማለት ነው። አለበለዚያ ዝም ብላችሁ እንደዚህ አይነት ነገር ውስጥ ገብታችሁ በኋላ ላይ የችግር ሲከሰት አልችልም ማለት ይሄ በጣም ከባድ ነው። እና እህቶቼ ማለት ነው እባካችሁ በመዳም ቤት ያላችሁ በተለይ የኔ ቢጤዎች፣ የኔ ቢጤዎች ተው ተው፣ ያያችሁት ነገር እንዳያጓጓችሁ። ያያችሁት ነገር ሁሉ ካላደረግኩ አትበሉ። ለአንዱ የጠቀመው ለአንቺ ላይ ጠቅመሽ ይችላል። ለእኔ የጠቀመኝ ለዛች ላይ ጠቅማት ይችላል። ሁሉንም ነገር ካላደረግኩ አትበሉ፣ አትስገበገቡ፣ ረጋ አበሉ። ተው በቃ። አኡዙ ቢላ ወላሂ እኔ ምን እንደምል ራሱ ግራ ነው የገባኝ። 300,000 ማለት አስቡት፣ ወንድም የመሰለ ጀግና ያላት በሚዲያ ለምታውቀው ሰው 300,000 ብር አንስታ ሰጠች። ይሄ ነገር ባይፈጠር ነበረ እኔ የሚገርመኝ ማለት ነው። ይሄ ነገር በስነ ስርዓቱ አደረሰችላት፣ ሰጠቻት፣ እንደዚህ ትርፋማ አረገቻት ቢባል በጣም ነበር የሚደንቀኝ። ምክንያቱም አይሆንም፣ አይሆንም። ብር ሴጣን ነው፣ ያሳስታል፣ ያታልላል። እንዲህ 300,000 ብር እኔ እንዴት ሆኜ እንደማገኘው ስንት ጊዜ ለ300,000 ብር እንደሚፈጅብኝ እኔ ነኝ የማውቀው። ስለዚህ እንደዚህ አፈር ድሜያችሁን በልታችሁ መከራችሁን አይታችሁ አላርም እያስራሮጣችሁ ያገኛችሁትን ገንዘባችሁን ማንንም አምናችሁ ልትሰጡ የምር ልባችሁ እንዴት እሺ እንደሚላችሁ እኔ አላቅም ወላሂ። እና እባካችሁ በዚህ ነገር ሁላችንም ልንማር ይገባል። እንደዚህ ያርግልኝ፣ እንደዚህ ሁንኝ፣ ይሄን ጅኒ የምትሉ አደራችሁን እየተጠነቀቃችሁ የምር እጃችሁን በደንብ አርጋችሁ አትዘርጉ። ሰብሰብ አርጉ እጃችሁን። ሰታችሁ በገዛ እጃችሁ መቃጠል፣ በገዛ ገንዘባችሁ መከራ ውስጥ መግባት፣ ያም ሰው ደግሞ ወይ ኃላፊነት አልወሰደ ለሚሰራው ነገር ተቀብሎ በቃ መከራ ሰውን ማስጨነቅ። እና ለልጅቷ ደግሞ 300,000 ብር እንግዲህ ለአሚ ሰታት። ያው ለከሰረችዋ ልጅ አሲያ 50,000 ብር ብዙ ማለት 40,000 ብር፣ እኔ ደግሞ 50,000 ብር አልኩኝ። 40,000 ብር ብዙዎቹ 10,000 5,000 እንደዚህ እያሉ ነይተውላታል። አላህ እንግዲህ የበለጠውን ይስጥሽ። ሌላ ምንም አልልም። ወላሂ የበለጠውን ይስጥሽ። ከዚህ ከ300,000 እጥፉን አላህ ከየትም ያውጣልሽ። ቤቷ ፈርሶባታል። ይሄንን ገንዘቧን አታለች። አሁንም ያለችው በስደት ነው። በስደት አለኝ ብላ የምትለው ነገር ሁሉ ምስቅልቅል ወጥቶባታል እና በጣም ከባድ ነው። ከእንደዚህ አይነቱ ነገር አላህ ይጠብቀን ሁላችንም። አሚ ሀበሻዊት ደግሞ 125ቱን ሺህ ከፍለሽ ብትገላገይ እህቴ፣ የምር ከዚህም ከዛም እንደው እንትን ከሚሉሽ ማለት ነው። ከፍለሽ ብትገላገይ፣ ሰርተሽ የምታገኝበትን ጊዜ ስጡኝ ብለሽ ሰርተሽ ብትከፊ ነው የሚሻልሽ። የምሬ ነው ምላችሁ። እና ይሄ ነገር ደግሞ ሊያስተምረን ይገባል ሁላችንም ማለት ነው። ተማሩበት። ሚዲያም ተጠቃሚ ይሁን ተመልካችም ማለት ነው። ምን ስታረጉ ምን እንደሚፈጠር አስቡት። እና እኛ በግፍ አላመጣ ነው፣ በሀራም ነገር አላመጣ ነው ገንዘባችን። ወላሂ ይገርመኛል አንዳንዴ ሳስበው ማለት ነው። የኛ የመዳም ቅመሞች ብር የገባበት ቤት ሰላም የለውም። በቃ ጭቅጭቅ፣ ንትርክ ንትርክ ንትርክ፣ በቃ ንዝንዝ በስ። ወላሂ ለምን እንደሆነ አላቅም። እንዲህ ምንድን ነው? ቆይ እንደዚህ የእኛ ገንዘብ ያረፈበት ሁሉ፣ የእኛ እጅ የገባበት ሁሉ እንደዚህ የሚሆንበት ምክንያት ምንድን ነው? እኔ ሊገባኝ አልቻለም። አሰሪዎቻችን ሲሰጡን እንዲያባላን አድርጎ ነው የሚሰጡን ወይስ ጊዜው ነው ወይስ ዓለም ሁሉ ነው እንደዚህ እየሆነ ያለው? ወላሂ ይገርመኛል አንዳንዴ። አብዛኛው የአረብ ሀገር ሴት የተበላች፣ የተካደች፣ በቃ ያሰበችው ያልሆነላት፣ ያደረገችው እንዳላደረገችው የሆነባት እንደዛ ነው አብዛኞቹ ማለት ነው። እና አላህ እንግዲህ ሁላችንም ሀላል ያድርግልን የለፋንበትን ነገር። አሚ ሀበሻዊትም እባክሽን ከፍለሽ ተገላገይ 125ቱን ሺህ ማለት ነው። በቃ ምንም ማለት አይደለም። ተሳስተሻል፣ ይሄ ነገር ማድረግ አልነበረብሽም፣ ሆኗል። አንዴ በአንቺ እጅ ነው እንግዲህ ወደ ወንድሞችሽ ጋር ሄዶ ይሄ ስራ እንዲሰራ የተደረገው። ስለዚህ ስምሽን ለማጥራትም እንትን በይ፣ ከፍለሽ ተገላገይ ነው ምለው። እንግዲህ ሁላችንም አላህ ይጠብቀን ከእንደዚህ አይነት ጭቅጭቅ እላችኋለሁ። ውድ ቤተሰቦቼ፣ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ነባሮችን ቪዲዮን like አድርጉት። አሚ ሀበሻዊትም እንግዲህ አላህ ያረጋጋሽ እናሲ።